ኢትዮጵያ መድን 3 ነጥብ በማሳካት መሪነቱን ተረክቧል። በኢትዮጵያ ፕሪምየር ሊግ 15ኛ ሳምንት መርሃ ግብር ኢትዮጵያ መድን ከባህር ዳር ከተማ ጋር ባደረጉት ጨዋታ 1-0 በሆነ ውጤት ማሸነፍ የቻለው ኢትዮጵያ መድን ሀዲያ ሆሳዕናን መሪነቱን ሊረከበው ችሏል። የመድኖችን ብቸኛ የማሸነፊያ ግብ ረመዳን የሱፍ ሲያስቆጥር ኢትዮጵያ መድኖች መሪነቱን የተረከቡት ከሀዲያ ሆሳዕና በግብ ክፍያ ተሽለውም እንደሆነም ታውቋል። ቼልሲ ከተከታታይ ነጥብ መጣሎች በኋላ ወደ አሸናፊነት ተመልሷል። በ22ኛ ሳምንት የእንግሊዝ ፕሪምየር ሊግ የመጨረሻ ጨዋታ በሜዳው ወልቭስን ያስተናገደው ቼልሲ 3-1 በሆነ ውጤት ማሸነፍ ችሏል። ቶሲን አዳራባዮ፣ ማርክ ኩኩሬያና ኖኒ ማዱዌኬ የቼልሲን የማሸነፊያ ግቦች ሲያስቆጥሩ ማት ዶሆርቲ ለወልቭስ የማስተዛዘኛዋን ግብ ማስቆጠር ችሏል። ውጤቱን ተከትሎ ቼልሲ በ40 ነጥቦች ደረጃውን ወደ አራተኛ ደረጃ ከፍ አድርጓል። አብዱኮድሪ ኩሳኖቭ ለማንቸስተር ሲቲ ፈርሟል። ማንቸስተር ሲቲ ኡዝቤኪስታናዊው አብዱኮድሪ ኩሳኖቭን ከፈረንሳዩ ሎንስ በ40 ሚሊዮን ዩሮ በ4 ዓመት ተኩል ውል ማስፈረሙን ይፋ አድርጓል። ማንቸስተር ሲቲ ምርጡ ክለብ ነው ያለው ኩሳኖቭ በፕሪምየር ሊጉ ታሪክ የሚጫወት የመጀመሪያው ኡዝቤኪስታናዊ ተጫዋች ይሆናል። ዲዬጎ ዦታ ለረዥም ጊዜ በጉዳት ሊቨርፑልን እንደማያገለግል ተገለጸ። የቀያዮቹ አሰልጣኝ አርኔ ስሎት በአስተያየታቸው ዲዬጎ ዦታ ጉዳት አጋጥሞታል፣ ለረዥም ጊዜ ላናገኘው እንችላለን ሲሉም ተደምጠዋል። አድማጮች፣ የአራዳ የደቂቃ ስብስብ የስፖርት ርዕሰ ወሬዎች እነዚህ ነበሩ።